ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ ከአንድ ኢትዮጵያ ሚዲያና ኤንተርቴንመንት የሰዓቱን ዜና ይዘን ቀርበናል። እስከ ዜናዎቻችን ማብቂያ ድረስ አብራችሁን እንድትቆዩ በመጋበዝ ወደ ዜናዎቻችን አለፍን። ከራስ አልፎ ሀገርንም ለመጥቀም ከፍተኛ ትምህርትም ለመማር ከተለያዩ የሀገራችን ክፍሎች ተማሪዎች ከሚሄዱባቸው ዩኒቨርሲቲዎች መካከል ነው የጋምቤላ ዩኒቨርሲቲ። የጋምቤላ ሕዝብም አዳዲስና ነባር ተማሪዎችን ለመቀበል ዝግጁ እንደሆነ ገልጿል። ሰላሙ እንዲከበርና አዳዲስ ተማሪዎችም ቦታውንና ከተማውን እንዲለምዱ የበኩሉን እንደሚወጣም ገልጿል። ይህንን አስመልክቶ ተጨማሪ ያለን ክቡራትና ክቡራን አድማጮቻችን።
ተምሮ ራስን አልፎም ሀገርን የመለወጥ ዓላማን በማንገብ ከተለያዩ የሀገሪቱ አካባቢዎች የመጡ ተማሪዎች የከፍተኛ ትምህርታቸውን ከሚከታተሉበት አንዱ የጋምቤላ ዩኒቨርሲቲ ነው። የጋምቤላ ዩኒቨርሲቲ በዘንድሮው የትምህርት ዘመን አዲስ ከሚቀበላቸው ተማሪዎች ጀምሮ እስከ ነባሮቹ፣ በተለይም ደግሞ አዲስ የሚመጡትን ተቀብለው አካባቢውን በማላመድ የኔነት ስሜት እንዲሰማቸው ለማድረግና በዩኒቨርሲቲው በሰላማዊ ሁኔታ ትምህርታቸውን እንዲከታተሉ ለማገዝ የአካባቢው ማህበረሰብ ገና ከወዲሁ ዝግጅት ማድረጋቸውን ተናግረዋል።
ከተለያዩ አቅጣጫዎች የሚመጡ ተማሪዎች እንደ እናት፣ እንደ አባትም፣ እንደ ራሳችን ልጆች አድርገን የመቀበል በእግዚአብሔርም ኃላፊነት አለብን፣ ግዴታም አለብን። በእግዚአብሔር በሰው ብቻ ሳይሆን።
በአዲስ ተማሪና በነባሪ በሰላም እናስቀብላለን ማለት ነው። ሲመቱ ደግሞ የተመረቱ እንትን አሉ ኮሚቴ ማለት ነው። ከሃይማኖት አባቶችና ከአገር ሽማግሌዎች የተለየ ቀበሌ አምስቱም ቀበሌ የተመረቱ ሰው አሉ። እነሱ በሰላም እናስቀብላለን ማለት ነው።
በግሌ ደግሞ ተማሪ ባገኝ ተቸግሮ ቢሆንም ኢኮኖሚም ሆነም ሌላም ማህበራዊ ችግርም ሆነም እኔ በበኩሌ የቻልኩትን ያህል እርዳታ አድርገዋለሁ።
በዩኒቨርሲቲው ከዚህ በፊት በተማሪዎች ዘንድ የመልካም አስተዳደር ጥያቄ ሆነው የሚነሱት የመሰረታዊ አገልግሎቶች ችግር አሁን እንደተፈቱና የቀሩትም ቢሆኑ በአጭር ጊዜ ለማጠናቀቅ ትኩረት ተሰጥቶት እየተሰራ መሆኑንም የጋምቤላ ዩኒቨርሲቲ ፕሬዝደንት ዶክተር ኡጁሉ ኡኮክ አስታውቀዋል።
የሻወር፣ የውሃ፣ የመጠጥ ውሃ እነዚህ በሙሉ አዘጋጅተን ዝግጁ አድርገን ነው ያለነው። በጥበቃ በኩልም እንደዚሁ።
በጋምቤላ ዩኒቨርሲቲ በዘንድሮ የትምህርት ዘመን ሰላማዊ የመማር ማስተማር ሂደቱ ተጠናክሮ እንዲቀጥል ቅድመ ዝግጅቶች መደረጋቸውንም የዩኒቨርሲቲው ፕሬዝደንት ገልጸዋል።
የዩኒቨርሲቲ ውስጥና ዙሪያ አካባቢ ጥበቃችን በጣም ነው ጥንቃቄ የምናደርግበት። በተለይ ፌዴራል ፖሊስ በጣም በጣም ከኛ ጋር በቅርበት እየሰራ ነው።
ዩኒቨርሲቲው አዲሱን የትምህርትና ስልጠና ፍኖተ ካርታ ተግባራዊ ለማድረግ ለአዳዲስ የትምህርት አይነቶች ከመምህራን ቅጥር ጀምሮ የተለያዩ ዝግጅቶች መደረጋቸውንም ፕሬዝደንቱ ዶክተር ኡጁሉ ተናግረዋል።
16 የሚሆኑ ኮርሶች ይማራሉ። ስለዚህ እነዚህ ኮርሶች እንዲማሩ መምህራን መቀጠር አለበት። ከዚህ ቀደም ያልነበሩን ኮርሶች ናቸው። አብዛኞቹ አሉ፣ የተወሰኑ ደግሞ ወጣ ያሉ አሉ። ከነዛ ኮርሶች ጋር የሚሄዱ field ኦች መምህራን ያስፈልጉናል ማለት ነው። እና የመምህራን ቅጥር በዋናነት የውጭ ጨምሮ ማለት ነው፣ የውጭ ሀገር መምህራን ጨምሮ እዚህ የምንቀጥራቸው፣ በሞሼ በኩል ደግሞ በሳይንስና ከፍተኛ ትምህርት ሚኒስቴር በኩል የሚቀጠሩ ስምንት የሚሆኑ የውጭ መምህራን ቅጥር አለን። እስከዛ ድረስ ዝግጅት እየተደረገ ነው ያለ እና ቅጥሩ በጥሩ ሁኔታ እየሄደ ነው፣ እየጨረሰን ነው።
የጋምቤላ ዩኒቨርሲቲ 3030 ነባር ተማሪዎች ያሉት ሲሆን በዘንድሮ የትምህርት ዘመን ደግሞ 1750 አዲስ ተማሪዎችን ይቀበላል።
በሶማሊያ በአፍሪካ አንድነት ጥላ ስር የሰላም ማስከበር ግዴታቸውን ለተወጡ ወታደሮች ከፍተኛ የሜዳሊያ ሽልማት ተበረከተላቸው። ይህንን አስመልክቶ ተጨማሪ አለን።
በአፍሪካ ህብረት የሶማሊያ ተልዕኮ ጥላ ስር ግዳጃቸውን ለተወጡ የኢትዮጵያ የመከላከያ ሰራዊት አባላት ከፍተኛ የሜዳሊያ ሽልማት የተበረከተላቸው በባይዶዋ በተዘጋጀ ስነ ስርዓት ላይ ነው። በቆይታቸው በተሰማሩባቸው አካባቢዎች ሰላምና ደህንነት እውን እንዲሆን ማድረጋቸው በመድረኩ ተገልጿል። የደቡብ ምዕራብ ክልል ፕሬዚደንት አብዲ ኢሳ ሙሐመድ ላፍታጋሬ አሸባሪዎች በአካባቢው አደጋ ለማድረስ ያደረጉት ሙከራ ከንቱ የሆነው በኢትዮጵያ መከላከያ ሰራዊት አባላት ብቃት መሆኑን ገልጸዋል። በአሚሶም ውስጥ የኢትዮጵያውያኑ ትርጉም ትልቅ ነው ያሉት ፕሬዚደንቱ በአካባቢው በተለያዩ መስኮች ጉልህ ውጤት እንዲመዘገብ ማድረጋቸውን አስታውቀዋል።
Runtii sharafay noo tahay inaan maanta ciidanka AMISOM ee inta joogay ayagoo noocyo kala
የእነርሱ አዎንታዊ ተጽዕኖ አሚሶም ውስጥ ጉልህ ነው። በደቡብ ምዕራብ ክልል ውስጥ የሚመሰገን ተግባር አከናውነዋል። በተለይም በሰላም ግንባታ፣ በሰብአዊ ድጋፍና ማህበረሰብን በማሳተፍ በኩል።
Amniga iyo samafalka iyo nabadeynta iyo isdhexgalka bulshada intaba ay ka qabteen.
በአሚሶም ጥላ ስር የሚንቀሳቀሱ ወታደሮችን ወደ ሶማሊያ በመላክ የኢትዮጵያ መንግስት ለቀጠናው ሰላምና ደህንነት ያለውን ቁርጠኝነት አሳይቷል ያሉት የአሚሶም ልዑክ አምባሳደር ፍራንሲስ ማዴራ ናቸው። ኢትዮጵያ ያላት አህጉራዊና ቀጠናዊ ራዕይና ቁርጠኝነት ውጤት እያመጣ መሆኑንም በምስጋና ገልጸዋል።
These people are product of a visionary government, a capable government, a government with a comprehensive vision of what this region, what Ethiopia and what East Africa and what the continent should be.
እነዚህ የባለ ራዕይ መንግስት ውጤቶች ናቸው። ይህ መንግስት ደግሞ ሁሉን አቀፍ ራዕይ ያለው ሲሆን ይህ ቀጠና ኢትዮጵያ፣ ምስራቅ አፍሪካና አህጉራችን ምን መሆን እንዳለባት ራዕይ የሰነቀ ነው።
So I want to thank government of Ethiopia for this important act of solidarity, act of empowerment of our continent, act of empowerment of the Somali people.
የኢትዮጵያ መንግስት ማመስገን እፈልጋለሁ ለዚህ ወሳኝ ተግባሩ፣ ለወንድማማችነቱ፣ የአህጉራችንንና የሶማሊያን ህዝቦች ለማብቃት ለያዘው ራዕይ።
የአሚሶም ኃይል አዛዥ ሌተናንት ጀነራል ጥጋቡ ይልማ በበኩላቸው የኢትዮጵያ መከላከያ ሰራዊት አባላት የአካባቢው ነዋሪዎች ደህንነታቸው ተጠብቆ የተረጋጋ መኖሪያ እንዲያገኙ ማስቻላቸውን ተናግረዋል።
በተልእኮ የከፈላችሁት መስዋዕትነት ሶማሊያውያን የዕለት ተዕለት እንቅስቃሴያቸውን ያለ ችግር እንዲመሩም አግዟቸዋል።
የተባበሩት መንግስታት ድርጅት የሶማሊያ ድጋፍ ቢሮ ኃላፊ ሊዛ ፊሊፕቶ ኢትዮጵያውያኑ በተሰማሩበት አካባቢ ደህንነት በማስጠበቅ ለስራቸው ስኬት መዋላቸውን አስረድተዋል።
I also want to commend AMISOM and ENDF for the
ባከናወኑት ተግባር የብዙሀን ማህበራትና መንግስታዊ ያልሆኑ ተቋማት እንዲገናኙ አድርገዋል።
Improving security
ጸጥታው መሻሻሉ የአካባቢውን ልማትም አሻሽሎታል። ተግባራችንን ለማከናወን የሚያግዘን ድጋፍ ከእነርሱ በማግኘታችን ምስጋና እናቀርባለን።
We are very grateful as EUNDF for the support that we get from the ENDF and from AMISOM to enable us to do our work. You provide the security umbrella.
የኢትዮጵያ መከላከያ ሰራዊት አባላት ባለፈው ዓመት አሸባሪው አልሸባብ በመኪና ላይ ፈንጅ በመጫን በበርደዴ ከተማ ሊፈጽም የነበረውን የሽብር ጥቃት በማምከን ጥቃቱን ለመፈጸም የሞከሩትን የሽብር ቡድን አባላት መደምሰሳቸውን ከአሚሶም ድረገጽ ያገኘነው መረጃ ያመለክታል።